ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ አጫጭር እንዲሁም በዝርዝር የምንመለከታቸው መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በቦሌ ክፍለ ከተማ ወረዳ 7 የረር እየተባለ በሚጠራው አካባቢ የተገነባ ባለ ህንፃ ስራ ላይ በነበሩ ሰራተኞች የአፈር ናዳ በመከሰቱ የአንድ ሰው ህይወት ማለፉ ተሰምቷል። አደጋው የደረሰው ሰራተኞቹ በስራ ላይ እንዳሉ ስራው ከሚከናወንበት አጠገብ የነበረ የግለሰብ መኖሪያ ቤት ውሃ ልክና አፈር በሰራተኞቹ ላይ በመናዱ የደረሰ አደጋ ነው ሲል የእሳትና አደጋ ስጋት ስራ አመራር ኮሚሽን ተናግሯል። በማንኛውም የግንባታ ስራዎች የአደጋ ደህንነት መስፈርትን ጠብቆ አለመሰራት መሰል አደጋዎችን የሚያስከትል በመሆኑ አሰሪዎችና የዘርፉ ባለሙያዎች አስፈላጊውን ጥንቃቄ እንዲያደርጉና የግንባታ ፍቃድ ሰጪ አካላትም ተገቢውን ክትትልና ቁጥጥር ማድረግ እንደሚገባቸው የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ አሳስበዋል። ኢትዮጵያ የ ID for Africa 2025 ኮንፈረንስ አዘጋጅ ሀገር ሆና ተመርጣለች። በደቡብ አፍሪካ ኬፕታውን እየተካሄደ በሚገኘው የ ID for Africa 2024 ኮንፈረንስ ላይ ኢትዮጵያ የ ID for Africa 2025 አዘጋጅ ሀገር ሆና መመረጧ ተሰምቷል። በብሔራዊ መታወቂያ ፕሮጀክት ስራ አስኪያጅ አቶ ዮዳሄ አርአያ ስላሴ የኢፌዴሪ የሕዝብ ተወካዮች ምክር ቤትን ጨምሮ ከተለያዩ ከፌዴራል የመንግስት ተቋማት የተውጣጡ ከፍተኛ የመንግስት የስራ ኃላፊዎችን ያካተተ የልዑካን ቡድን በኮንፈረንሱ እየተሳተፉ ይገኛሉ። በመድረኩ ንግግር ያደረጉት በደቡብ አፍሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዶክተር ሙክታር ከድር ኢትዮጵያ ቀጣይ አዘጋጅ ሀገር ሆና መመረጧ የሚያስደስት መሆኑ በመግለጽ ኮንፈረንሱን ለማስተናገድ ኢትዮጵያ በሙሉ ዝግጁነትና ቁርጠኝነት መቀበሏን አረጋግጠዋል። በቀጣይ በኢትዮጵያ በሚካሄደው ኮንፈረንስ ሁሉም የአፍሪካ ሀገራት መናገሻቸው ወደ ሆነችው አዲስ አበባ ከተማ በመምጣት እንደ ሁልጊዜው ሁሉ ስኬታማ ተሳትፎ እንዲያደርጉ የጋበዙት አምባሳደሩ የ ID for Africa አመራሮችንም ለተሰጠው እድል ማመስገናቸውን በደቡብ አፍሪካ የኢትዮጵያ ኤምባሲ መረጃ ያመላክታል። በተፈጥሮና ሰው ሰራሽ ጉዳት እርዳታ የሚሹ ዜጎች ቁጥርና በማህበሩ ያለው የግብአት ክምችት ሊጣጣም ባለመቻሉ ተቸግሬያለሁ ሲል የኢትዮጵያ ቀይ መስቀል ማህበር አስታወቀ። ማህበሩ በተፈጥሮና በሰው ሰራሽ ጉዳት ለደረሰባቸው ዜጎች እርዳታ የሚያደርግ ሲሆን በዘንድሮ ዓመት በበርካታ አካባቢዎች በተከሰቱ ተፈጥሯዊና ሰው ሰራሽ ጉዳቶች እርዳታ የሚሹ ዜጎች ቁጥር መበራከቱን የማህበሩ የሰብአዊ መብት ዲፕሎማሲና የኮሚኒኬሽን አገልግሎት ዳይሬክተር አቶ መስፍን ደረጀ ተናግረዋል። ከዚህ ቀደም በድርቅ ለተጎዱ ዜጎች የእርዳታ ድጋፍ ማድረግ መቻሉን የገለጹት አቶ ደረጀ ያለው የማህበሩ ግብአት ክምችት ባለመጣጣም እርዳታ ለሚሹ ዜጎች ለመድረስ አስቸጋሪ መሆኑን ጠቁመዋል። እርዳታ ለሚሹ ዜጎች የሚደረገውን ድጋፍ ተደራሽ ለማድረግ ከማህበሩ ጋር በጋራ ለሚሰሩ የእርዳታ ድርጅቶችን ድጋፍ መጠየቃቸውም ተገልጿል። የኢትዮጵያ የካፒታል ዕቃዎች የፋይናንስ ማህበር በይፋ ተመሰረተ። በምስረታው ላይ የኢትዮጵያ የልማት ባንክ ፕሬዝዳንት፣ የኢንዱስትሪ ሚኒስተር፣ የብሔራዊ ባንክ ምክትል ገዢ፣ የገንዘብ ሚኒስተርና ሌሎች የሚመለከታቸው ተቋማት ኃላፊዎች ተገኝተዋል። ስማቸው ታፈረ ተጨማሪ አለው።
ኢትዮጵያ የካፒታል ዕቃዎች የፋይናንስ ማህበር መመስረት በኢትዮጵያ የኢንዱስትሪላይዜሽን እና የግብርና መካናይዜሽን በመደገፍ በዘርፉ የተያያዙ ሀገራዊ እቅዶች እንዲሳኩ የድርሻውን ይወጣል ተብሏል። የጥቃቅንና አነስተኛ መካከለኛ ኢንተርፕራይዞችን የሚገጥማቸውን የሊዝ ፋይናንስ ችግር በተቀናጀ መልኩ ለመፍታት ወሳኝ መሆኑም ተገልጿል። የኢትዮጵያ ልማት ባንክ ፕሬዝዳንት የማህበሩ ቦርድ ሰብሳቢ ዶክተር ዮሐንስ አያሌው ማህበሩ ከባንኮችና ከፋይናንስ ተቋማት በማስያዣ ብድር በማግኘት የማይችሉ ተቋማትን ማህበሩ ድጋፍ ሲያደርግ መቆየቱን አስታውሰዋል። አዲስ አበባን ጨምሮ በክልል ከተሞች የካፒታል ፋይናንስ ምቹ ሁኔታን የመፍጠርና የማሽነሪ እጥረትን ለመፍታት በጥናት የተደገፈ መፍትሄ እየተሰጠ ስለመሆኑም ገልጸዋል። በቀጣይ ማህበሩ ሀገራዊ ልማትን የሚያፋጥኑ ተግባራትን በመደገፍ የድርሻውን ይወጣል ሲሉም ተናግረዋል። የኢትዮጵያ ብሔራዊ ባንክ ምክትል ገዥ ሰለሞን ደስታ በኢትዮጵያ አንድ የውጭና አምስት የሀገር በቀል የካፒታል ፋይናንስ አቅራቢ ድርጅቶች መኖራቸውንም ገልጸዋል። እነዚህ ተቋማት ከ55 በላይ ቅርንጫፎችን ከፍተው ለ5,000 ደንበኞች አገልግሎት እየሰጡ መሆኑንም ጠቁመዋል። የተቋሙ ካፒታል አቅም 5 ቢሊዮን ብር በላይ ሲሆን እስካሁንም ከ2 ቢሊዮን ብር በላይ ብድር መስጠታቸውን ተናግረዋል። በቀጣይም የማምረቻ መሳሪያዎች አቅርቦትን በማሳለጥ የግብርና ምርቶችን ከሀገር ውስጥ አቅርቦት ባለፈ ዓለም አቀፍ ተወዳዳሪ እንዲሆኑ ሚናቸውን አጠናክረው ሊቀጥሉ ይገባልም ብለዋል። የኢንዱስትሪ ሚኒስትር መላኩ አለበል በኢትዮጵያ ያለውን የሰው ኃይልና የገበያ አማራጭ በአግባቡ ለመጠቀም የሊዝ ፋይናንስ የላቀ ጠቀሜታ ያለው መሆኑንም ገልጸዋል። የካፒታል እቃዎች የፋይናንስ ተቋማት በቂ ባለመሆናቸው ተደራሽነታቸውን ለማስፋት የግሉ ዘርፍ ጠንካራ ተሳትፎ ያስፈልጋልም ብለዋል። የግብርና ምርቶችን እሴት ተጨምሮባቸው ለውጭ ገበያ እንዲቀርቡ ማሽነሪዎችና የግብርና ግብዓቶች ተደራሽነት ማድረግም እንደሚገባ ተመላክቷል።
HIV ኤድስን ጨምሮ በግብረ ስጋ ግንኙነት የሚተላለፉ በሽታዎች ገዳይነት እየጨመረ ነው ተባለ። በእነዚህ በሽታዎች በዓለም አቀፍ ደረጃ ከ2 ሚሊዮን በላይ ሰዎች ሕይወት ያለፈ መሆኑን የዓለም ጤና ድርጅት አስታውቋል። ሰገነት ቡዛየው ዝርዝር አላት።
የዓለም ጤና ድርጅት በመላው ዓለም እየተባባሰ የመጣው የኤችአይቪ ኤድስ በሽታ ስርጭት ከ7.8 ሚሊዮን ወደ 0.7 ሚሊዮን ለመቀነስ አቅዶ እየተንቀሳቀሰ እንደሚገኝ ገልጿል። ይሁንና በፈረንጆቹ 2022 ከ15 እስከ 49 ዕድሜ ውስጥ በሚገኙ ሰዎች ላይ 1 ሚሊዮን አዲስ ኢንፌክሽን መመዝገባቸውን መረጃዎች ይጠቁማሉ። የድርጅቱ ዋና ኃላፊ ዶክተር ቴዎድሮስ አድሃኖም ባለፉት ዓመታት በኤድስ ላይ የተደረገው ዘመቻ የሚታይ ለውጥ የተመዘገበበት ቢሆንም አሁን ላይ ከግብረ ስጋ ግንኙነት ጋር በተያያዘ የሚከሰቱ በሽታዎች ቁጥር መጨመር ቫይረሱ ዳግም እንዲያንሰራራ የሚያሰጋ ነው ብለዋል። በተለይም አባላዘር ተብሎ የሚጠራው በሽታ ውስጥ በሚካተቱ ኢንፌክሽኖች በ2022 በቀን 1 ሚሊዮን አዳዲስ ሰዎች እንደሚያዙ ነው የገለጹት። በዚሁ በሽታ በዘንድሮ ዓመት ብቻ 230 ሺህ ሰዎች ሕይወታቸውን ማጣታቸውንም ተናግረዋል። ኤችአይቪን በተመለከተ በፈረንጆቹ በ2020 ከነበረበት 1.5 ሚሊዮን ወደ 1.3 ቅናሽ ያሳየ ቢሆንም በበሽታው የሚሞቱ ሰዎች ቁጥር ግን ማሻቀቡን የተሰማው። በፈረንጆቹ በ2022 630 ሺህ ሰዎች ከቫይረሱ ጋር በተያያዘ ሕይወታቸውን ሲያጡ ከነዚህ መካከል 13 በመቶዎቹ እድሜያቸው ከ15 ዓመት በታች የሆኑ ህጻናት ነበሩ ብለዋል። የኤችአይቪ ኤድስ ሕክምናና ክትትል ባለፉት ዓመታት በ73% ጭማሪ ማሳየቱን መረጃዎቹ ያመላክታሉ። ይህ በእንዲህ እንዳለ አዳዲስ የሚወጡ ሪፖርቶች እንደሚያመላክቱት ከሆነ የበሽታው አቅም ጨርሶ እንዳልተዳከመ የሚያመላክቱ ናቸው ተብሏል። ይህንን ተከትሎ የዓለም ጤና ድርጅት ሀገራት በበሽታው ዙሪያ ፖሊሲያቸውን ዳግም እንደ አዲስ እንዲጀምሩ አሳስበዋል። በተለይ በወጣቶችና ታዳጊዎች አካባቢ ያለው ስርጭት አሳሳቢ በመሆኑ ወላጆች የልጆችን ሁኔታ እንዲከታተሉ ምክረ ሀሳቦችንም ሰንዝረዋል። በአሁኑ ወቅት በዓለም አቀፍ ደረጃ ወደ 39 ሚሊዮን የሚጠጉ ሰዎች ከቫይረሱ ጋር ሲኖሩ የምድርን የሕዝብ ቁጥር 0.7% የሚሸፍኑ ናቸውም ተብሏል።
በኢትዮጵያ ባጋጠመው ግጭቶች የወደሙ ተቋማትን ለመልሶ ማቋቋም የሚውል 328 ሚሊዮን ዶላር ተበጅቶ እየተሰራ እንደሚገኝ የገንዘብ ሚኒስተሩ አቶ አህመድ ሽዴ ገለጹ። ሚኒስተሩ ኢኮኖሚን ለማረጋጋትና የዋጋ ግሽበትን ለማርገብ ከብሔራዊ ባንክ ይደረግ የነበረውን ብድር ማስቀረት መቻሉን ተናግረዋል። አቤኔዘር ወርቁ ዝርዝር አለው።
የፕላን የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርና የተጠሪ ተቋማትን የ9 ወር እቅድ አፈጻጸም ገምግሟል። በግምገማው የገንዘብ ሚኒስትሩ አቶ አህመድ ሺዴ በ328 ሚሊዮን ዶላር የመልሶ ማቋቋም ስራ እየተሰራ መሆኑን ገልጸው የመልሶ ማቋቋም ስራው በአምስት ክልሎች በሚገኙ በተመረጡ ወረዳዎች በስፋት በመተግበር ላይ ይገኛል ብለዋል። እንደ አቶ አህመድ ገለጻ ባለፉት 9 ወራት በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በአፋር ክልሎች 30,253 የተማሪ ዴስኮች፣ ከተባበሩት መንግስታት ፕሮጀክት አገልግሎት በኩል የተገዙ 120 ሞተር ሳይክሎችና 35 አምቡላንሶች ተሰራጭተዋል። በጤና ሚኒስቴር በኩል የታቀዱ በአራቱም ክልሎች ለተመረጡ 35 ወረዳዎች የመድኃኒትና የሕክምና እቃዎች ግዢ ለመፈጸም ከዩኒሴፍ ጋር የውል ስምምነት መገባቱንም አንስተዋል። በአራቱም ክልሎች በተመረጡ በ35 ወረዳዎች ለሚገኙ ለ102ኛ ደረጃ ትምህርት ቤቶች አገልግሎት የሚውሉ 3500 ኮምፒውተሮች ግዢ የተፈጸመ መሆኑን አመልክተዋል። ለአማራ ክልል 58 ሁለተኛ ደረጃ ትምህርት ቤቶች 2030 ኮምፒውተሮች ስርጭት መከናወኑን ጠቁመዋል። አቶ አህመድ ኢኮኖሚውን ለማረጋጋትና የዋጋ ግሽበትን ለማርገብ ከብሔራዊ ባንክ ይደረግ የነበረውን ብድር ማስቀረት መቻሉን ተናግረዋል። በዚህም አዲስ ገንዘብ ወደ ኢኮኖሚው እንዲሰራጭ መደረጉን ተናግረዋል። እንደ አቶ አህመድ ገለጻ የገበያ ሁኔታን ለማረጋጋትና የግሽበት መጠኑን ለማርገብ ባለፉት 9 ወራት ብቻ 16 ቢሊዮን ብር የማዳበሪያ ድጎማ ተደርጓል። መሰረታዊ የምግብ ሸቀጦች ከቀረጥና ታክስ ነጻ እንዲገቡ መደረጉንና ክልሎች ለግብርና ግብዓት መግዣ ገንዘብ ሚኒስቴር ዋስትና ሰጥቶ 126.8 ቢሊዮን ብር ከንግድ ባንክ መውሰድ ችለዋል ብለዋል። የፊስካልና የሞኒተሪ ፖሊሲዎች ላይ የተቀናጀ ጠንከር ያለ የበጀት አጠቃቀም ስርዓት መከተል ችለናል ያሉት አቶ አህመድ እንደ አጠቃላይ ባለፉት 9 ወራት በብዛት የብድር ገንዘብ ወደ ኢኮኖሚው እንዳይገባ መደረጉን ተናግረዋል። የፕላን የበጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ ደሳለኝ ወዳጆ በበኩላቸው የዋጋ ግሽበቱን ለማርገብ የወሰዳቸውን እርምጃ የሚደገፍ ቢሆንም ካለው የኢኮኖሚ ሁኔታ አንጻር ተጨማሪ ስራ መሰራት እንዳለበት አሳስበዋል። አቶ ደሳለኝ አክለውም በተለይ ኤሌክትሮኒክስ ክፍያ ስርዓት፣ የቀጥታ ብድር ቅነሳና የዕዳ ጫና መቀነስ ላይ ከፍተኛ ስራ ተሰርቷል ያሉ ሲሆን በተጨማሪም የሀብት አሰባሰብ የሚበረታታ በመሆኑ በቀጣይ ተጠናክሮ መቀጠል እንዳለበት አሳስበዋል።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከሳውዲ አረቢያ የንግድ ምክር ቤት ሰብሳቢ ሐሰን ሙጅብ አልህዋዚ ጋር ተወያይተዋል። ሚኒስተሩ የሳውዲ አረቢያ ባለሀብቶች በኢትዮጵያ እያደረጉት ያለውን የኢንቨስትመንትና ንግድ ተሳትፎ አጠናክረው እንዲቀጥሉ ጥሪ አቅርበዋል። ስማቸው ታፈረ ተጨማሪ አለው።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከሳውዲ አረቢያ የንግድ ምክር ቤት ሰብሳቢ ጋር ተወያዩ። ኢትዮጵያ በአሁኑ ወቅት የተለያዩ ሀገራት ባለሀብቶችን ለመሳብ ሰፊ የማሻሻያ ስራዎችን በመስራት ምቹ የኢንቨስትመንት ከባቢ ሁኔታን እየፈጠረች እንደምትገኝ ሚኒስትሩ ገልጸዋል። በተፈጠሩ ምቹ ሁኔታዎች የሳውዲ አረቢያ ባለሀብቶች በኢትዮጵያ በኢንቨስትመንት ዘርፍ በመሰማራት ተጠቃሚ እንዲሆኑም ጥሪ አቅርበዋል። የሳውዲ አረቢያ የንግድ ምክር ቤት ሰብሳቢ ሀሰን ሙጅብ በበኩላቸው የሳውዲ አረቢያ ባለሀብቶች በኢትዮጵያ በኢንቨስትመንትና ንግድ በተለይም በግብርና ምርቶች ማቀነባበሪያ፣ ማምረቻ ዘርፎች ለመሳተፍ ከፍተኛ ፍላጎት ያላቸው መሆኑን ገልጸዋል። በዚህም የተመረጡ የሳውዲ አረቢያ ባለሀብቶች በመጪው ነሐሴ ወር በኢትዮጵያ የቢዝነስ ጉብኝት እንደሚያደርጉም አስታውቀዋል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የሳውዲ አረቢያ ባለሀብቶች በኢትዮጵያ በኢንቨስትመንት ዘርፍ ለመሰማራት ከፍተኛ ፍላጎት በማሳየት በኢትዮጵያ ጉብኝት ለማድረግ መወሰናቸው በሀገራችን በኩል የሚበረታታ መሆኑን ገልጸው ኢትዮጵያም ተቀብላ ለማስተናገድ ዝግጁ መሆኗን ተናግረዋል። ሚኒስትሩ አክለውም ባለሀብቶቹ ወደ ኢትዮጵያ መምጣት በሁለቱ ሀገራት መካከል ያለውን የሁለትዮሽና የሕዝብ ለሕዝብ ግንኙነት የበለጠ ለማጠናከር አጋዥ እንደሆነ መግለጻቸው ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።